የካቲት 23 ቀን 1889 ዓ.ም ኢትዮጵያን ቅኝ ለመግዛት በመጣ በጣሊያን ወራሪ ኃይል ላይ በአድዋ የተቀዳጀችውን ታሪካዊ ድል የአፍሪካውያን የነጻነት ተምሳሌት የጥቁር ሕዝቦች ድል በመሆን የኢትዮጵያን ስም ከፍ ማድረግ የቻለ የድል በዓል ነው አድዋ። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ቃል በምኒልክ አደባባይና በአድዋ ጀግኖች ሐውልት የአበባ ጉንጉን የማስቀመጥ ስነ ስርዓት የተካሄደ ሲሆን፣ በአድዋ መታሰቢያ ሙዚየምም የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ፣ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የጥንታዊ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ፣ ሚኒስትሮች፣ የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተወካዮችና ልዩ ልዩ እንግዶች በተገኙበት በተለያዩ ዝግጅቶች ተከብሮ ውሏል። የአድዋ ድል ኢትዮጵያዊ ብሂልና ፍልስፍና የታየበት ነው ያሉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ፣ የአድዋ ድል የእውቀትና የሀሳብ መነሻ በመሆንም የኢትዮጵያ እሳቤ የተንጸባረቀበት ስለመሆኑ ገልጸዋል።
የአድዋን ድል በደመቀ ሁኔታ ስናከብር ምንጊዜም ጎልቶ የሚታየው የኢትዮጵያዊነት ሀሳብና ፍልስፍና ነው። አድዋን ስናከብር የድሉ ምንጭና መሰረት የሆነው ሀሳብን በጥልቀት መመርመር የተገባ ነው። ገድሉን ስንዘክርም ኢትዮጵያውያን በዘመኑ ሀያል የተባለውን አገር ያሸነፉበት ምስጢሩ ምንድን ነው? ይህ የማይታለፍ የዘመን ጥያቄ ነው። አድዋ ገድሉ ታሪካዊ ዳራው እንደተጠበቀ ሆኖ አድዋ ማለት ትጉህ የሆነ የእውቀት ኃይልና የሀሳብ ሙግት መነሻ ነው። ለምን አሸነፍን በወታደራዊ አግባብ ብቻ ሊገለጥ አይችልም። ኢትዮጵያዊ ብሂል፣ ኢትዮጵያዊ ሀሳብ እና ኢትዮጵያዊ ፍልስፍና ስላለው ነው። ማለትም የአድዋን ስሜት ተላብሰው የአፓርታይድ አገዛዝን አምርረው የታገሉ አፍሪካዊ ወገኖቻችን እንደነገሩን ልሂቅነት ያለው፣ ብሩህነት ያለው የሀሳብ መነጋገሪያና ማዳወሪያ ነው ነው የሚሉት አድዋ። ወታደራዊ ድሉ አንድ triumph ብቻ አይደለም፣ ሀሳብም የወለደ ነው ለማለት ነው።
የአድዋ የአሸናፊነት መንፈስ በመላ ዓለም ፍትህና ነጻነትን ለተጠሙ ሕዝቦች የትግል ነጸብራቅ መሆኑን ያነሱት ፕሬዝዳንቱ፣ ወጣቱ አሁን ላይ ለኢትዮጵያ ብቻ ሳይሆን ለዓለም ሰላም፣ እድገትና ዘመናዊነት የሚተጋ ሊሆን እንደሚገባው አሳስበዋል።
ለአድዋና ለሚስጥራቱ ብሩህ የሆነ ወጣት ለሀገሩ ብቻ ሳይሆን ለአፍሪካ፣ ለጥቁር ሕዝብ ብሎም ለዓለም ሰላም እድገትና ለዘመናዊነት የሚተጋ global የሆነ citizen እንደሚሆን የኢትዮጵያ ወጣት ጥርጥር የለኝም። ይህ ትውልድ በጥበብ፣ በእውቀትና በስራ የአድዋን አምሳያ አዋልዶ ኢትዮጵያዊ ተስፋውና ራዕዩን ማሻገር ይኖርበታል። ይህ የትውልድ ወይም generational responsibility እና ኃላፊነት ነው። በመሆኑም ትውልዱ የኛ ባልሆኑ፣ በማናውቃቸው፣ በማይስማሙን ደራሽና የአፍታ ወጎች ሳይወሰድ ኢትዮጵያዊ እሳቤን በማጥናት ኃላፊነቱን እንዲወጣ አደራ እላለሁ።
ከአድዋ ጀግኖች የድል እሴትን የአይበገሬነትን መንፈስ ነው የወረስነው ሲሉ የገለጹት የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ አሁን ላይ ጀግናው የመከላከያ ሰራዊት በኢትዮጵያ ብሔራዊ ጥቅም ላይ ከየትኛውም አቅጣጫ የሚቃጣ ጥቃትን መመከት የሚያስችል አስተማማኝ ቁመና መገንባቱን ጠቁመዋል።
እኛ የአድዋ ጀግኖች ልጆች እና የልጅ ልጆች የሆንን የአዲሱ ትውልድ አባላት በዚህ ድል ብንኮራበት ተገቢ ነው። መኩራት ብቻ ግን ትክክል አይደለም። የአባቶቻችን የአይበገሬነትና የድል አድራጊነት መንፈስ ወርሰን ለድል የበቁባቸውን ልምዶች ተከትለን በመጓዝ የሀገራችንን ሉዓላዊነትና ክብር እንዲሁም ሰላሟን አስጠብቀን ማስቀጠል አለብን። እኛ ኢትዮጵያውያን ደከሙ ስሉን ጠንክረን የምንወጣ፣ ተሸንፉ ስሉን በወኔና በእልህ ጠላትን ተፋልመን ድል የምንጎናጸፍ ጀግኖች ነን። እኛ ኢትዮጵያውያን ክፉ ቀን ሲመጣብንና ለአደጋ የተጋለጥን በመሰለ ጊዜ የሚከዱን ሁሉ ባሸነፍንና ድል ባደረግን ጊዜ ሀፍረትን ይከናነባሉ። ይህ ሲሆን የቆየና እየሆነ ያለው ወደፊትም የሚሆን ነው። በመሆኑም ለዘመኑ ባንዳዎች የማስተላልፈው መልእክት ወጀብ በመጣ ቁጥር ኢትዮጵያ ትዳከማለች ወይም ትሸነፋለች ብላችሁ ለጠላቶቻችን ለማጎብደድ ክብራችሁን አትሽጡ የሚል መልእክት ማስተላለፍ ፈልጋለሁ። ኢትዮጵያ በማንኛውም ኃይል አትሸነፍም። የአድዋን ጀግኖች እሴትና የጀግንነት መንፈስ የወረሰው የኢትዮጵያ መከላከያ ሰራዊት ይጠብቃታል። ሰራዊታችን ውስጣዊ አንድነቱ የጠነከረ፣ የሀገር ፍቅር ስሜቱ እጅግ ከፍ ያለ፣ ወታደራዊ ብቃቱ የዳበረና ወኔው የጋለ ሰራዊት መሆኑን በዚህ መድረክ መግለጽ እወዳለሁ። በሀገር አቀፍ ደረጃ በርካታ ዲፕሎማሲያዊ ስኬቶች እንደተመዘገቡት ሁሉ በሀገር መከላከያ ደረጃም ሰፋ ያሉና ውጤታማ የሆኑ የወታደራዊ ዲፕሎማሲ ስራዎች ተሰርተዋል። ለኢትዮጵያ ሕዝብ ልገልጽ የምፈልገው ሰራዊታችን ዛሬም እንደ ትናንቱ ህዝባዊነቱን፣ መልካም ስነ ምግባሩንና ወታደራዊ ጥንካሬውን እንደያዘ የሚገኝ፣ ጠላት ሐሰተኛ ፕሮፓጋንዳ እንደሚበትነው እንዳይደለና ሁሉንም ጠላት አደብ እያስገዛ ራሱን እየገነባ ትልቁን ብሔራዊ ጥቅም ለማስከበር የሚያስችለውን የሰራዊት ግንባታ እያፋጠነ ያለበት ጊዜ ላይ እንደምንገኝ አስረግጬ እናገራለሁ።
ኢትዮጵያ የጀግኖች ሀገር መሆኗ የማያጠያይቅ ነው ያሉት ደግሞ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ፣ አሁን የሚያስፈልገን ትውልዱን በኢትዮጵያ እየተከናወኑ የሚገኙ የሰላምና የልማት ግንባታ ስራዎች ላይ በትጋት በማረባረብ የዘመኑ አርበኛ ትውልድ መፍጠር ላይ ትኩረት ማድረግ እንደሚያስፈልግ ገልጸዋል።
የዛሬ 129 ዓመት ኢትዮጵያ ታሪኳን በወርቅ ቀለም የጻፈችበት ዕለት ነበር። የዛሬ 129 ዓመት ኢትዮጵያ የታላቋን የሮማን ኤምፓየር ያሸነፈችበት ዕለት ብቻ አልነበረም። የአውሮፓውያንን ኢምፔሪያሊስት አገሮች ከነ አገዛዛቸው ቅስም የሰበረ አስደንጋጭ የነበረ ታላቅ ድል ነበረ። ከዚህም የተነሳ በጣሊያን ሀገርም መንግስታቸው መሸነፉን የተረዱት የጣሊያን ተወላጆች "Viva ሚኒሊክ፣ Viva ጣይቱ፣ ከአፍሪካ ውጡ" ብሎ በየከተማው የተነገረበት ዘመን ነበር። ያ ነው የኢትዮጵያን ሕዝብ፣ የኢትዮጵያን ጀግንነት፣ የገዛ የራሳቸውን ሕዝብ በራሳቸው ላይ እንዲነሳ ያደረገው። ኢትዮጵያ የጀግኖች አገር ናት፣ አያነጋግረንም። አሁን የጎደለን ለተጀመረው ልማትና ሰላም አርበኛ መፍጠር ነው።
ጅምሩን ማሳካትና መተባበር ከሁላችን የሚጠበቅ ነው። ወደ ኋላ የቀረነው ያላስፈላጊ እርስ በእርስ መገዳደል፣ መናናቅ ለለውጥ እንቅፋት መሆን ሲመጣ ነው። እኛ ዛሬ እየሞተ የሚኖር ሳይሆን እየኖረ የሚሞት ትውልድ መፍጠር ላይ ትኩረት ማድረግ ይገባናል።
አድዋ የኢትዮጵያውያን የአይበገሬነት ምልክት፣ የአንድነትና የጽናት ተምሳሌት ነው ሲሉ የገለጹት የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ፣ ጀግኖች አባቶች በመስዋዕትነት ያስረከቡንን አደራ በአድዋ መንፈስ ዳግም መድገም ይገባል ብለዋል።
The victory of Adwa is not just a memory, it is a legacy. It stands as a symbol of resilience, unity, and unwavering determination. Ethiopia's victory was more than a military success. It was a statement to the world that freedom is won by those who refuse to be conquered.
አድዋ የምንዘክረው ታሪክ ብቻ ሳይሆን ለትውልድ የምናወርሰው ታላቅ ኃላፊነት ነው። አድዋ ጀግኖች አባቶች በመስዋዕትነት ያስረከቡን አደራ በአድዋ መንፈስ አሁን ላይ መድገም አለብን። ይህ ድል የኢትዮጵያውያን ብቻ ሳይሆን የመላው አፍሪካውያን ድል ነው። አባቶቻችን ጦርነትን ሳይሆን ጥንካሬን፣ ጀግንነትን ነው ያስረከቡን።
With courage, strategy, and steadfast faith. Their victory at Adwa was not only Ethiopia's, it was Africa's. It inspired generations across the continent to believe in the possibility of liberation and freedom.
በ129ኛ የአድዋ ድል በዓል ላይ በመጋበዛቸው ምስጋናቸውን ያቀረቡት የቀድሞ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሀማት፣ የአድዋ ድል የአፍሪካን መጻኢ ዕድል የቀረጸ፣ የተባበረችና የበለጸገች አፍሪካን ለመመስረት መሰረት የጣለ ድል ነው ብለዋል።
As we stand gathered here today to commemorate the historic triumph of Adwa, we must remember that Adwa was not simply a military victory. It was a victory for African self-determination.
የአድዋን ታሪክ ስንመለከት አድዋ ወታደራዊ ድል ብቻ አይደለም። ይልቁንም አፍሪካውያን የራሳቸውን እድል በራሳቸው የመወሰን አቅም ያገኙበት፣ ያደገች የበለጸገች አፍሪካን ለመፍጠር መሰረት የተጣለበት ነው።
Interference of foreign powers. And as Nelson Mandela once said, I quote, "Adwa taught us that courage and unity can overturn the impossible."
የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ።
129ኛው የአድዋ ድል በዓል በመከላከያ ሰራዊት አስተባባሪነት በመላ ሀገሪቱ በተለያዩ ዝግጅቶች ተከብሮ ውሏል።
በጦር በጎራዴ በጋሻ መክተው የኢትዮጵያ ልጆች በአንድነት ተዋግተው የዘላለም ታሪክ ተቀምጧል ተጽፎ በዓለም የሚደነቅ ከሀገርም አልፎ ብሔር ብሔረሰብ ከያሉበት ወጥተው አስረክበውናል ኢትዮጵያን አጽንተው። ድል አድራጊነት አበው ተረክበን አናስደፍራትም እንጠብቃታለን። የዘላለም ታሪክ ተቀምጧል ተጽፎ በዓለም የሚደነቅ ከሀገርም አልፎ ብሔር ብሔረሰብ ከያሉበት ወጥተው አስረክበውናል ኢትዮጵያን አጽንተው። ድል አድራጊነት አበው ተረክበን አናስደፍራትም እንጠብቃታለን።